በጲላጦስ ዘመን አምላክ የአዳም ልጅን ከዘመናት የኃጢአት ባርነቱ ነፃ ለማውጣት ራሱን ለመሰዋት አሳልፎ ሰጠ ይላል ለብዙዎቹ የክርስትና እምነት ተከታዮች እንደ ማዕዘን ድንጋይ ተደርጎ የሚወሰደው ሃይማኖታዊ አስተምሮም። ኢየሱስ ክርስቶስ ለሰው ልጅ ድህነት ሲባል የበዛውን ስጋዊ ስቃይና እንግልትን ተጋፈጠም። ሰውን ለማዳን ራሱን አሳልፎ ሰጠ፣ ፍጹም ፍቅሩንም ገለጠ። ዘላለማዊ መዳንን ለመሻት ሰዋዊ ሕማማትን ታመመ።
ረቡዕ ምክር የተቆረጠበት ጌታ ሐሙስ ሌሊት ነው የተያዘው። ሌሊት ነው የተያዘው። እንግዲህ ከነግህ እስከ ሰርክ እረፍት አልነበረውም። ሌሊት ያዙት እስከሚነጋ በሊቀ ካህናቱ ግቢ ከተያዘበት እስከ ሊቀ ካህናቱ ግቢ ድረስ 3 7 ጊዜ ጥለውታል ነው የሚለው፣ ፊትና ኋላ ፊትና ኋላና መራራ ነገሩን ስናስበው እንግዲህ ወጸቢሖ ተማከሩ ሊቃነ ካህናት፣ ሲነጋ ተማከሩ፣ አንድ ሰው ብንገል ይሻላል ብለው ይሙት በቃ። ሮማውያን በእኛ ሕግ ነው የሚሰቀላሉ። ሮማውያን ይገርፋሉ። ሲገርፉም በብረት ቁራጭ፣ በአጥንት ፍላጭ፣ በተጠበዘዘ ሽቦ ይገርፋሉ። ሲሰቅሉም ከነነፍሱ ይሰቅላሉ። እስራኤል ደግሞ 40 ይገርፋሉ። አይሁድ በድንጋይ ይወግራሉ። ወግረው የገደሉትን ለመቀጣጫነት ለጥቂት ጊዜ አያሳድሩትም። መስቀል ላይ እኔን ያየህ ተቀጣ እንደማለት እዚያ እንትን ይሉታልና ይሄ ዘዳግም 21ም ተጽፏል። በዚህ ሰዓት ለሁሉም ያሉት ይደረግላቸው፣ ይገረፍ ላሉት ይገረፍላቸው፣ ይደብደብ ላሉት ይደብደብላቸው፣ ይሰቀል ላሉት ይሰቀልላቸው ተብሎ ነው የተወሰነው። 6 ሰዓት ሲሆን የሁሉ መከራ አልቆ መስቀሉን አሸክመው ቀራንዮ አድርሰው 14ቱን ምዕራፍ ሁሉ የመከራ ምዕራፍ አሳልፈው በመስቀል ላይ አንጠልጥለውታል።
የስቅለት ትልቁ የድህነት ተግባር የተከናወነው በዓርብ ስቅለት ቀን ነው። ሕማማትን የምናስበው ስቃዮቹን፣ በደሎቹን፣ ፍርዱ፣ ፍርደ ገምድልነትን የሰው ልጅን የምናስብበት ቀን ነው። ተግባሩ ግን ክርስቶስ ወደ ዓለም የመጣበትን የሰውን ልጅ ከእግዚአብሔር አምላኩ ያስታርቀው ዘንድ፣ የጥልን ግድግዳ ያፈርስ ዘንድ፣ ሰላምንና እውነትን በሰውና በእግዚአብሔር መካከል እንደዚሁም በኃጢአት ምክንያት ያጣነው ጸጋ እናገኝና ከእግዚአብሔር ጋር እንታረቅ ዘንድ በዮሐንስ እንደተጻፈው እግዚአብሔር ዓለምን እጅግ አድርጎ ስለወደደ አንድ ልጁን አሳልፎ ሰጠ የተባለበት እውነት በመስቀል ላይ የተከናወነው እውነት ነው።
የብሉይ የጨለማ ዘመን በክርስቶስ ሞት አዲስ ብርሃን ፈነጠቀ ይላል ክርስትና። የኢየሱስ ክርስቶስ በክህደት ተላልፎ ከመሰጠት እልፍ መከራን የመቀበል እስከ የመሰቀልና መሞት የደረሰ መስዋዕትነቱም ክርስትና ተብሎ ለሚጠራው ይኸው እምነት መሰረት የጣለ እውነት ነው። የኢትዮጵያም ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስቅለተ ክርስቶስ የአምላክን ገደብ አልባ ፍጹም ፍቅርን የገለጠ፣ ትህትናን የሰበከ፣ ይቅር ባይነትንም በተግባር ያመላከተ የትንቢት ፍጻሜ ስለመሆኑም ታስተምራለች።
ይሄን ሁሉ የምናየው አሁን የተጎተተው፣ የተንገላታው፣ የተገረፈው አሸዋ ላሸዋ ስጋው አልቆ ተከትፎ ተራግፎ አሸዋ እስቲቅም ድረስ የተንገላታው ለሰው ፍቅር ነው። እና ዕለተ ዓርብ ምን ያስተምረናል ካልከኝ ፍጹም ፍቅር፣ ገደብ የሌለው ፍቅር፣ ለመግለጥ የማትችለው ፍቅር፣ እንዲህ አምላክ የወደቀበት፣ መሬት ለመሬት የተጎተተበት፣ በገመድ የተሳበበት፣ እርቃኑን የዋለበት፣ እርቃን ሊሸፍን የመጣው ጌታ፣ የሰው ልጆችን እርቃን ሊሸፍን ባርነት ያስቀረው ጌታ፣ የባርነት ቀንበር የተሰበረው ጌታ፣ የሰበረው ጌታ ነሳ ደዌን አይደል ያለው ኢሳይያስ? ደዌያችንን ተቀበለ፣ ሕማማችንን ተሸከመ። እኛ እንደተጠላ ቆጠር ነው፣ እንደተመታ ቆጠር ነው። ግን ቁስላችን የተፈወሰው በሱ ነው፣ በሱ ቁስል እኛ ተፈወስን እያሉ ነበር ነቢያት የሚናገሩ። በዚህ ወቅት ጌታ የሚያደርጉትን አያውቁትምና ይቅር በላቸው ነው ያለው። እየተወጋ ይቅር በላቸው። እና አሁንም ደግሜ ደግሜ የምለው ጌታ የሰጠንን የከፈለልንን ዋጋ ስናስብ ፍጹም ፍቅር ነው የምንማርበት።
ክርስቶስ ስለ ሰው ልጅ የደረሰበት መከራና በስቅለቱ የከፈለው መስዋዕትነት ሰላምን፣ ድህነትና ፍቅርን እንድንወርስ አድርጎናል የምትለው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ስቅለተ ክርስቶስን በታላቅ ሃይማኖታዊ መሰረትነቱ ትመሰክራለች።
ክርስቶስ በመስቀል ላይ ለሰው ልጅ መዳን ደሙን አፈሰሰ፣ ሕይወቱን ሰጠ። ይሄንን እውነት ነው በዓርብ ስቅለት ቀን የምናከብረውና ይሄንን እውነት ደግሞ የመዳናችን መሰረታዊ ተግባር ነው ብለን ነው። በዚያ መስቀል ክርስቶስ ባይሞት ኖሮ የሰው ልጅ የኃጢአት ባሪያ ሆኖ ተገዝቶ ከእግዚአብሔር ጸጋ ርቆ ይኖር ነበር። ነገር ግን በመስቀል በተከፈለልን ዋጋ የእግዚአብሔር ልጆች እንደሆንን የመስቀሉ ክብር ወራሾች ሆንን። በመስቀሉ ደህንነትን፣ ሰላምን፣ ፍቅርን አገኘን። የትንሣኤና የዘላለማዊነት ሕይወትን ጸጋ አገኘን ብለን ነው የምናምነው እኛ።
ክርስቶስ በደልን በእርቅ፣ ጥላቻን በፍቅር፣ ክፋትን በበጎ ምላሽ ማሸነፉን ስቅለቱ መስክሯል። ከዘመናት ባርነት በአምላኩ መስዋዕትነት ነጻ የወጣው የሰው ልጅም የመስቀሉ ስር እሴቶችን በማሰብ ትዕግስትን፣ ትህትናን፣ ይቅርባይነትን እንዲወርስ የአሁን ዘመን ይሻል ይላሉም የደብረ ምጥማቅ ሳሊተ ምሕረት ቤተ ክርስቲያን እንዲሁም የቅዱስ ክርስቶስ ሰምራ ካቴድራል አስተዳዳሪው መላከ ፀሐይ አባ ኃይለ መለኮት ይሄይስ።
መራራትን፣ ማዘንን፣ በጎ ማድረግን፣ ይቅር ማለትን፣ ጭካኔ ካለው ዓለም በትዕግስት ማስተማርን መማር አለብን። ይሄን ነው የሚያስተምረን። አሁን ይሄን ሳምንት እንዲህ ካሰብነው እንጠቀምበታለን። አስበ ነፍስም አለው፣ ነገ መንግስተ ሰማያትን እንወርስበታለን። በዚህ ዓለም የቻልነውን አገልግለን ሳንጸጸት እናልፋለን። መንፈሳዊዎችም ሁሉም አገልጋይ ነው። አንተም አገልጋይ ነህ፣ እኔም አገልጋይ ነኝ፣ መሪውም አገልጋይ ነው። በዚያ ልክ እየተወጋ ይቅር ያለውን አምላክ አስበን ይሄን ፍጹም ፍቅር በውስጣችን ስለን ኑሮ እየወጋንም ሕዝብ እየጠላንም መከራ እየተቀበልንም በፍቅሩ ልክ ዋጋ ከፍለን አገልግለን ሀገራችንን ለነገው ትንሣኤ ተስፋ የምንሰንቅበት ጊዜ እንዲሆን ነው ማሳሰብ የምፈልገውና ዕለተ ዓርብ በዚህ ልክ እንድናስብ ያስገድዳል።
የኢትዮጵያም ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ጠቅላይ ጸሐፊው አባ ተሾመ ፍቅሬም የሰው ልጅ እርስ በርስ በመተሳሰብ ፍቅርና ትህትናን በተግባር በመግለጥ አምላክ ለሰው ልጅ ፍቅር መሸነፉን ባሳየበት ስቅለተ ክርስቶስ የተከፈለለትን ታላቅ የመስዋዕትነት ዋጋም ሊጠብቅ ይገባል ብሏል።
እግዚአብሔር የሰውን ልጅ ስላከበረና ስለወደደን ነው ይህን ተግባር የፈጸመው። እኛ ግን ለዚያ ክብርና ለዚያ ተግባር ጠባቂዎች መሆን ሲገባን እግዚአብሔር የወንድሞቻችን ጠባቂ የእህቶቻችን ጠባቂ አድርጎ የፈጠረን አምላክና ወንድማችንና እህታችን እንደገዛ ራሳችን እንድንወድ የነገረን አምላክ፣ በፍቅሩም በተግባሩም ያሳየን አምላክ ያንን እምነት በስም ብንይዝም በተግባር ግን እየተቸገርን እንደሆነ እናያለን። ዓመት ቆጥረን መስቀልን ማክበር፣ ትንሣኤን ማክበር፣ ስቅለትን ማክበር፣ ሕማማትን መፈጸም ነው። ይሄ ባህልና አምልኮ ፈጻሚነት ብቻ ሆኖ ይገኛል። ነገር ግን ከአምልኮ ፈጻሚነት አልፈን በተግባር ያመነውን ሕይወት የመኖርና የሰውን ልጅ ክብር የመጠበቅ የሰውን ልጅ ሕይወት የመንከባከብ ግዴታ ውስጥ መግባት አለብን። ያ ካልሆነ ክርስትናችን ጥያቄ ውስጥ ይገባል። ለተከፈለልን ዋጋም እውቅና ሳንሰጥ ቀርተናል።